ሰላም ሰላም ውድ ዮኒስ ሪፊ ቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ እንግዲህ በጣም የሚያስደነግጥ ነገር እዚህ ሐዋሳ ዩኒቨርሲቲ ውስጥ ተከስቷል። ይህም ምንድነው? ሐዋሳ ዩኒቨርሲቲ ከ main campus ወደ ተክኖ የሚሻገሩበት ድልድይ 12ኛ ክፍል ተፈታኞች እየተፈተሹ እያሉ ድልድዩ በመደርመስ አብዛኛው ተማሪ ቆስሏል። አብዛኛው ደግሞ የሞቱም ብዙ አሉ እየተባለ ነው። እንግዲህ ወደ ቦታው መተን ለማረጋገጥ እንደሞከርነው ፌዴራሎቹ እንግዲህ አያስጠጉም፣ ማንም ሰው ሊጠጋ አይችልም። ውስጥ ያሉም ደግሞ ከቤተሰቦቻቸው ጋር መገናኘትም ማውራትም አይችሉም። እንደምታውቁ ስልክ ሳይዙ የገቡ ምንም አይነት relation ከውጭ ያሉ ሰዎች ጋር አይኖራቸውም ተብሎ በፕሮፌሰር ብርሃኑ ነጋ በኩል በተነገረው መግለጫ መሰረት ማንኛውም ሰው ማንኛውም አይነት መሳሪያ፣ ኤሌክትሪክ የሆነ መሳሪያ ይዘው አልገባም። እንግዲህ በጣም በጣም ብዙ ህዝብ እየተጨነቀ ነው። ገጠር ያሉ ቤተሰቦች በጣም እየተጨነቁ ነው። ልጆቻቸው እንግዲህ ለፈተና መጥተው እዚህ ሐዋሳ እንዳሉ ነው የሚያውቁ። ይሄን ደግሞ ሲሰሙ በጣም በጣም የሚያስደነግጥ ነገር ነው የሚሆነው። እዛ ግቢ ያሉ ተማሪዎችም እንዳይወጡ፣ ከተማ ላይ ረብሻ እንዳይፈጥሩ በማለት መከላከያ፣ ፌደራል እንግዲህ አጠቃላይ የግቢውን ዙሪያ ማንም ሰው እንዳይጠጋ፣ ማንም ከውስጥም ውጭ እንዳይወጣ፣ ከውጭም ማንም ሰው ወደ ውስጥ እንዳይገባ ከልክሎ ነው ያለው። እንግዲህ እንደምታዩት ድልድዩ ተማሪዎችን ብዙ ተማሪው ከመከማቸቱ የተነሳ በዚህ በኩል ተማሪዎች ወደዛ እያለፉ እዛ በኩል ደግሞ ፍተሻ እያደረጉት በነበሩበት ወቅት ነው እንግዲህ ይሄ አደጋ የተከሰተው። ከታች ደግሞ ከስር የምታውቁት መንገድ አለ። ከስር መኪና ምናምን የሚሄድበት መንገድ አለ። ከስርም ደግሞ አብዛኛው ህዝብ ቆሞ እያያቸው የነበረ ህዝብም ብዙ ህዝብ፣ ውጫዊ ሰውም ብዙ እንደሞተ እንግዲህ በቦታው ላይ ተገኝተን ለማረጋገጥ ችለናል። እና በጣም ያሳዝናል፣ በጣም ያማል። በጣም እነዚህ ተማሪዎች እንግዲህ ፈተና ለመፈተን ብለው ነው የመጡት። እንግዲህ ያላሰቡት ነገር አጋጥሟቸዋል። እንግዲህ እግዚአብሔር ያለው ይሆናል። በጣም ከባድ ነው። በተለይ ለቤተሰብ በጣም በቃ ለ entrance ፈተና ብለው ከቤተሰቦቻቸው ተለይተው መጥተው በዚህ በመጡበት ደግሞ ፈተናውን በጀመሩበት በመጀመሪያ ቀን እንግዲህ በዛሬው ዕለት ሰኞ መስከረም 30 2015 ዓመተ ምህረት በዛሬው ዕለት እንግዲህ ሐዋሳ ዩኒቨርሲቲ ውስጥ የተከሰተው ነገር በጣም ልብ የሚሰብር ነው። በጣም የሚያሳዝን ነው። አብዛኛዎቹ እያለቀሱ ነው። እናቶች በቃ ልጆቻቸውን በቃ ማግኘት አይችሉም። ሰላም እንደሆኑ ራሱን ለማረጋገጥ ስልክ የላቸውም። በምንድን ነው የሚያገኟቸው? ምንም በቃ communication የሚባል ነገር የለም። በጣም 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 ከባድ ሁኔታ ውስጥ ነው ያለነው እና እባካችሁ ይሄንን ድምፅ share አድርጉ፣ ለብዙዎች እንዲደርስ share በማድረግ ብዙዎች ጋር እንዲደርስ እንድታደርጉ ጠይቃችኋለሁ። እንግዲህ ያለውን ነገር እንግዲህ ፌደራሎቹ ትንሽ ፋታ ከሰጡ በቪዲዮ መልክ አድርጌ ወደ እናንተ አቀርባለሁ። በጣም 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 ከባድ ሁኔታ ላይ ነው እንግዲህ ተማሪዎች የሚገኙት። አብዛኞቹ የተጎዱት ደግሞ ሪፌራል ተወስደዋል ለመታከም። ሪፌራልም ደግሞ ለፈተና ተብሎ ብዙ ዶክተሮች፣ ብዙ ሐኪሞች ለዚህ ለ4 ቀን ስራ እንዳይሰሩ፣ ግቢ ውስጥ እንዳይገቡ፣ ከፈታኞች ውጪ ማንኛውም አይነት ሰው ግቢ እንዳይገባ ተብሏል። እንግዲህ አሁን የተጎዱትንም ለማከም ምንም ዶክተር የለም ሪፈራል ሆስፒታል ውስጥ። በጣም በጣም ከባድ ነው። እንግዲህ ሀገራችን ወዴት እየሄደች እንደሆነ፣ ይሄ ሁሉ ፈተና እንዳይሰረቅ ተብሎ መሆኑ ጥሩ ሆኖ ግን በጣም ፈተና ከዚህ ሁሉ ፈተና ቢሰረቅ ነው የሚሻለው። እንደኔ እንደኔ ፈተና ቢሰረቅና ዩኒቨርሲቲ መጥቶ ቢጣራ ነበር የሚሻለው። በጣም አሁን ከባድ ነው። በጣም በጣም መንግስት እንግዲህ ይህንን በምን angle እንደሚያይ እኔ አላቅም። ብቻ ከባድ ነውና ያለው ነገር ይሄንን ይመስላል። እንግዲህ ሌላ አዲስ